ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጤናችሁን በጣም በከፍተኛ ሁኔታ የሚጎዱ ነገር ግን በተለምዶ ችላ በማለት የምታደርጓቸው ተግባራቶችንና ጥንቃቄዎችን ነው የምነግራችሁ። በተለይ አሁን የማነሳቸው ይሄ በዕለት ተዕለት ክንውናችሁ ስር ባለማወቅ ሊሆን ይችላል፣ በቸልተኝነት ሊሆን ይችላል፣ በተደጋጋሚ የምታደርጓቸው ነገር ግን በሂደት በጣም ለከፋ የጤና ችግር ህይወትን እስከ ማጣት የሚያደርስ፣ የተለያዩ የካንሰር አይነቶች እስከ መሆን እንደዛ ከፍተኛ ጉዳትን የሚያመጡ ልምዶች አሉ። ስለዚህ እነዚህን ነገሮች ማወቅና ጥንቃቄ ማድረግ ይኖርባቸዋል። እነዚህ ልምዶች ጤናችንን የሚጎዱ መተው ማቆም ያለብን ነገሮች ምንድን ናቸው? ምን አይነት ጥንቃቄስ ማድረግ አለብን የሚለውን እያያያዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአንደኛ ደረጃ የምነግራችሁ በሆዳችሁ ወይንም በደረታችሁ መተኛት ነው። ይሄ ብዙ ሰዎች እንደ ልምድም አድርገውት በተለያየ መንገድ እንደዚህ አይነት ተግባር ውስጥ የገቡ ሰዎች አሉ። እኔ በሆዴ ካልተኛው ወይንም በደረቴ ካልተኛው እንቅልፍ አይወስደኝም፣ በደረቴ መተኛት እወዳለሁ፣ እንደዚህ የሚባሉ ነገሮች ብዙ ጊዜ አሉ። ብዙ ሰዎች ሲተኙ በደረታቸው በሆዳቸው መተኛት የሚለምዱ እንደ ልምድ የያዙ ሰዎች አሉ። ይሄ በጣም ከፍተኛ ጉዳት እንደሚያመጣ ማወቅ አለባችሁ። ልባችሁ ላይ ትልቅ ጫና ያሳድራል። የደም ዝውውራችሁ ላይ፣ የጀርባ አጥንቶቻችሁ ላይ፣ በተለይ spinal cord ኣችሁ ላይ በጣም ከፍተኛ ጉዳት ያመጣል። ይሄ በሰውነታችሁ ላይ በአጠቃላይ ከአንጎል ጀምሮ እስከ እግራችሁ የተለያየ የሚያመጣቸው ጉዳቶች አሉ። ይሄ በተደጋጋሚ በሆድ በደረት የመተኛት፣ ረጅም ሰዓት እንደዚህ አይነት በደረት የመተኛት ልምድ ያላችሁ ሰዎች ይሄን ችግር ማስተካከል፣ መቅረፍ፣ ማስወገድ ይኖርባችኋል። ስተኙ ብትችሉ በግራ ጎናችሁ መተኛት፣ ከዛም እየቀያየራችሁ በግራ በቀኝ normal በጀርባ እንደዛ እየቀያየራችሁ መተኛት ነው እንጂ እንደ ልምድ አድርጋችሁት በሆዴ ካልተኛው እንቅልፍ አይወስደኝም እያላችሁ ይሄ በረጅም ሰዓት በደረት በሆድ የምተኙ አላችሁ። ይሄ ነገር ጎጂ እንደሆነ አውቃችሁ ይሄን ልምዳችሁን ባህሪያችሁን ለመቅረፍ መሞከር ያስፈልጋል። ሁለተኛው ነገር ደግሞ ምንድነው? በቂ ፈሳሽ አለመውሰድ፣ በተለይ በቂ ውሃ አለመጠጣት። ይሄ ብዙ ጊዜ በርካታ የሕክምና ባለሙያዎች እንግዲህ ይናገራሉ። አንድ ሰው በቀን እስከ 2 ሊትር ውሃ መጠጣት አለበት ወይንም እስከ 8 ብርጭቆ ውሃ መጠጣት አለባችሁ ይባላል። ይሄ ከምታደርጉት እንቅስቃሴ ጋር ይወሰናል። ነገር ግን በውሏችሁ ስር የምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ፈሳሽ ውሃ፣ ጤናማ ውሃ ማትወስዱ ከሆነ ሰውነታችሁ ላይ ትልቅ ጉዳት ታመጣላችሁ። የተለያዩ የሰውነት ክፍሎቻችሁ ላይ፣ ኩላሊት ላይ፣ የደም ዝውውራችሁ ላይ፣ ይሄ የምግብ መፈጨት ስርዓት ላይ ከተለያዩ የሰውነት ክፍሎች ጋር ተያይዞ ጉዳት ይመጣል። ሰውነት ለድርቀት እየተጋለጠ በሄደ ቁጥር በተለይ በከፍተኛ እንቅስቃሴ የምታደርጉ ውሏችሁ ላይ ይሄ የሚያልባችሁ፣ ስፖርት በደንብ የምትሰሩ፣ አድካሚ ስራ የምትሰሩ፣ እንደዚህ አይነት ነገር ላይ ያላችሁ በተለይ በጣም ከፍተኛ ተመጣጣኝ ከምታወጡት አቅም ተመጣጣኝ የሆነ ፈሳሽ መውሰድ ያስፈልጋል እና በቂ ፈሳሽ አለማግኘት በራሱ ጎጂ እንደሆነ አውቃችሁ በውሏችሁ ስር አስተውላችሁ ይሄንን ነገር ማድረግ ያስፈልጋል። ሌላው ሽንት መቋጠር ነው። ይሄም እንግዲህ ሽንት መቋጠር አንዳንድ ጊዜ በጣም አስቸጋሪ ቦታዎች ላይ ስትሆኑ እንደዚህ ሊፈጠሩ የሚችሉባቸው ሁኔታዎች አሉ። ነገር ግን እድሉ ካላችሁ ሽንት በፍጹም መያዝ መቻል የለባችሁም። አንዳንዴ ቆይ አንዴ ስራ ላይ ነኝ፣ አንደኛዬን ስጨርስ ስወጣ እሸናለሁ እንደዚህ፣ ወይም ማታ ተኝታችሁ ተነስቶ ሽንታችሁን መሽናት ችግር ሆኖባችሁ ወይንም ከብዷችሁ እንደዚህ በቸልተኝነት አይነት ነገር በተደጋጋሚ ለረጅም ሰዓት ሽንት እየቋጠራችሁ የምትይዙ ከሆነ ከፍተኛ ጉዳት ታመጣላችሁ። ኩላሊት ላይ፣ ፊኛችሁ ላይ የምታመጧቸው ችግሮች አሉ። ከቀላል ኢንፌክሽኖች ጀምሮ እስከ ከፍተኛ ችግር ይመጣል። በተለይ በተደጋጋሚ እንዲህ አይነት ነገር የሚደጋገምባችሁ ከሆነ መጥፎ ነው። ስለዚህ ሽንት መቋጠር የለባችሁም። ሲመጣ በተቻላችሁ አቅም ቶሎ ለመሽናት መሞከር ያስፈልጋል። ሌላው ማታ ላይ እራታችሁን ቶሎ በልቶ መተኛት። ይሄም እንግዲህ በጣም ከፍተኛ ጉዳት በተለይ ጨጓራ ላይ፣ አንጀት ላይ፣ ይሄ የምግብ መፈጨት ስርዓታችሁ ላይ ከፍተኛ ጉዳት ያመጣል። ማታ ምግብ ከተመገባችሁ፣ እራታችሁን ከተመገባችሁ በኋላ ቢያንስ ከ2 እስከ ሰዓት ድረስ መቆየት መቻል አለባችሁ። በተለይ ይሄ ከበድ ያሉ ከፍተኛ የፕሮቲን ይዘት ያላቸው፣ ለመፈጨት በጣም አዝጋሚ ጊዜ የሚወስዱ አይነት ምግቦችን ማታ ላይ ተመግባችሁ ቶሎ የምተኙ ከሆነ በጣም መጥፎ ነው። እዚህ ጋር ማወቅ ያለባችሁ አንደኛ ማታ ላይ ቀለል ያሉ ነገሮችን ተመገቡ። ሁለተኛ ደግሞ ረጅም ሰዓት እስከ 3 ሰዓት ቢያንስ ከመተኛት በፊት መመገብ፣ ከተመገባችሁ በኋላ መቆየት ያስፈልጋል። ቶሎ ተመግቦ መተኛት ከጨጓራ ከአንጀት ጋር የተያያዙ ጉዳቶች እንዲከሰትባችሁ ያረጋል ማለት ነው። ሌላ የምናገረው እነዚህ ኃይል ሰጪ መጠጦች፣ የለስላሳ መጠጦች፣ በአጠቃላይ soft drink መጠጦችን አዘውትሮ መጠጣት፣ እነዚህ ነገሮች በጣም ጉዳት አላቸው። እንግዲህ ይሄ የለስላሳ መጠጦች፣ ኃይል ሰጪ መጠጦች በውስጣቸው ከፍተኛ የጋዝ ይዘት፣ የስኳር መጠናቸው ከፍተኛ ነው። ኬሚካላቸው፣ የተለያዩ ነገሮች እንግዲህ ያህንን color ያህንን ጣዕም እንዲይዝ እየተባሉ በውስጣቸው የሚጨማመሩ ነገሮች አሉ። ይሄን አዘውትሮ የመጠጣት ልምድ ካላችሁ በሰውነታችሁ ላይ የምታመጧቸው በጣም ከፍተኛ ጉዳቶች አሉ። በተቻለ አቅም እንደዚህ አይነት ይሄ ኃይል ሰጪ የለስላሳ መጠጥ እንዲህ ከፋብሪካ እየተመረጡ ተመርተው የሚወጡ ምርቶች ላይ ብዙም ትኩረት ባታደርጉ መልካም ነው። በአጠቃላይ በነገራችን ላይ እዚህ ጋር ማወቅ ያለባችሁ የለስላሳ መጠጦች ብቻ ሳይሆን ካነሳሁት አይቀር በዚሁ ልንገራችሁ፣ የፋብሪካ ምርቶች ምግቦች በራሳቸው ይሄ በቆርቆሮ በተለያዩ ካርቶኖች ታሽገው የሚሸጡ የስጋ ውጤቶች ሊሆኑ ይችላሉ፣ ጁሶች ሊሆኑ ይችላሉ። የተለያዩ ከፋብሪካ ተቀነባብረው የሚወጡ ምግቦች እንግዲህ ረጅም ጊዜ እንዲቀመጡ እየተባለ፣ የተለያየ ጣዕም እንዲኖራቸው እየተባለ የሚጨመርባቸው ኬሚካሎች፣ የጨው መጠኑ ከፍተኛ ነው፣ የቅባት መጠኑ ከፍተኛ ነው። እንዲህ አይነት ነገሮች በጣም ለሰውነታችሁ ጎጂ ናቸው። ስለዚህ ይሄ organic ያልሆኑ ነገሮች ላይ፣ ከፋብሪካ እየተመረቱ የሚወጡ ምግቦች፣ መጠጦች ላይ ብዙም ትኩረት ባታደርጉ መልካም ነው። ሌላኛው ሱስ ነው። እንግዲህ እንደሚታወቀው ጤናችንን በጣም ከሚጎዱ ነገሮች አንዱ ሱስ ነው። የአልኮል ሱስ፣ የሲጋራ መጠጥ፣ የተለያዩ ጫት፣ እንደዚህ አይነት ሱሶች በአጠቃላይ ሱስ የሆነባችሁ አካልን አይምሮን ሊጎዱ የሚችሉ ሱስ ውስጥ ካላችሁ ከዛ ነገር ለመውጣት ጥረት ማድረግ ያስፈልጋል። ሱስ በከፍተኛ ሁኔታ ይጎዳል። በመጨረሻ የምናገረው ጨው፣ ስኳር እንዲህ አይነት ነገር ላይ ከልክ በላይ የምትጠቀሙ ሰዎች ከፍተኛ ጥንቃቄ ማድረግና መቀነስ ይኖርባችኋል። ምግብ ላይ ጨው እያበዛችሁ መመገብ የለባችሁም። ስኳር በቀን ውስጥ ከፍተኛ ስኳር መጠቀም የለባችሁም። ጣፋጭ ነገሮች እንዲህ አይነት ነገሮች ላይ ብዙም ትኩረት ባታደርጉ መልካም ነው። ይሄን ነገር መመጠን ያስፈልጋል። በአጠቃላይ እንግዲህ በማወቅ ባለማወቅ በቸልተኝነት እነዚህን ልምዶች በዕለት ተዕለት ክንውናችሁ ስር የምተገብሩ ከሆነ እነዚህ ነገሮች በሂደት በጣም የከፋ የጤና ችግር ውስጥ ይከታችኋል። ይሄን ነገር አውቃችሁ እንግዲህ ጥንቃቄ ልታደርጉ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።